እንደምን አምሽታችኋል ተመልካቾቻችን። ከኢቲቪ 57 የምሽት የቢዝነስ መረጃዎችን ይዘን ቀርበናል። ብሩክታዊት አስራት ነኝ። ለእነዚህ መረጃዎች ደግሞ አጋር የሆነንን ኦሮሚያ ባንክን እናመሰግናለን። ወደ ቀዳሚ መረጃችን እንለፍ። የሀገራችን ማህበረሰብ የዘመናት መገለጫ የሆነው እቁብ አሁን አሁን ዘመኑ ባመጣው ቴክኖሎጂ ተደግፎ በቀላሉ ለበርካቶች እየደረሰ ነው። በወጣቶች የተመሰረቱ የቴክኖሎጂ startup ተቋማት ከገንዘብ አልፎ አስፈላጊ ቁሳቁሶችንም ጭምር በእቁብ መልክ ተደራሽ ማድረግ ጀምረዋል። ከነዚህ ስራ ፈጣሪዎች መካከል ለዛሬ ዘመናዊ የእቁብ ስርዓት መተግበሪያን አዘጋጅቶ አገልግሎት እየሰጠ ስለሚገኝ ወጣት ያዘጋጀነውን ከራሱ አንደበት ተከታትለን እንመለስ።
የአብስራ አብዱራህማን እባላለሁ። እቁብ ውስጥ Chief Technology Officer እና መስራች አባል ነኝ። እቁብ Financial Technology የተቋቋመው 2020 ላይ ነበር በፈረንጆች አቆጣጠር። አብዛኛው የኢትዮጵያ ማህበረሰብ በአካባቢ ውስጥ እቁብ ኖሮት ነው ያደገው። አሁን እንደ ድሮ የዞሩ ገንዘብ እየሰበሰቡ እቁብ መጣል በጣም የሚመች አይነት አማራጭ ሆኖ አልተገኘም። ስለዚህ ያንን ክፍተት ስላየን ነው እኛም እንደ application አድርገን ብናመጣው ብለን ያሰብነው። እንደ application ሲሆን አንደኛ ማንም ሰው ባለበት ሆኖ እቁቦችን በቀላሉ ማግኘት ይችላል። ሁለተኛ ደግሞ ከዚህ በፊት የነበረው እቁቦች ላይ የሚታዩ፣ በተለይ ደግሞ ወጣቱን ትውልድ ወደ እቁብ በደንብ እንዳይሳብ ሲያደርጉ የነበሩት የግድ ሰዎች መሰብሰብ ይኖርባቸዋል፣ እጣ ሊጭበረበርብን ይችላል፣ እንትና ባይከፍልስ እንትና ቢከፍልስ የሚባሉ ብዙ ጉዳዮች ነበሩ። እነዚህን ክፍተቶች ለመሙላት ቴክኖሎጂን ተጠቅመን እቁብን ይበልጥ ከነበረበት አኳኋን ይበልጥ ማሳደግ እንችላለን ብለን ስላሰብን ነው መጀመሪያም ወደ እቁብ የመጣነው። እቁብ app ን መጀመሪያ ሰዎች እቁብ መግባት ሲፈልጉ ከ Google Play ወይም ከ Apple Store ላይ download ማድረግ ይችላሉ። ከዛ በተጨማሪ ደግሞ አሁን በቅርቡ ቴሌብር Super App ላይ available ነን። ስለዚህ ከነዚህ በሶስቱ አማራጮች download ካደረጉ በኋላ account setup ያደርጋሉ ነው። የእነሱን information መሙላት ይኖርባቸዋል። ያ ማለት ስም፣ እድሜ እና ተጨማሪ የምንጠይቃቸው መረጃዎች ይኖራሉ። ሁለት አይነት እቁቦች ናቸው ያሉን በብዛት። አንደኛው እኛ የምናስተዳድራቸው እቁቦች ናቸው። ይህ ማለት ሰዎች እቁብ መጣል ፈልገው ግን እነሱ መጣል የሚፈልጉትን ያህል መጠን ወይም እነሱ መጣል በሚፈልጉበት የጊዜ ሁኔታ መጣል የሚፈልጉ ሰዎች ባያገኙ እኛ ጋር መጥተው እኛ እንደዚህ እኔ ለምሳሌ በወር አንዴ ከሆነ እቁብ መጣል የምችለው በወር አንዴ የተወሰነ የገንዘብ መጠን የሚችል 10 አባላት ያሉበት እቁብ አገኙልን ብለው app ኡ ላይ ወደ እኛ request ይልኩልናል ማለት ነው። ያንን ካገኘን በኋላ እኛ ተመሳሳይ እነዚህ የሚፈልጉ ሰዎችን ሰብስበን አንድ እቁብ ውስጥ እናስገባቸዋለን። ይህንን ስናስገባ ሰዎች እቁብ ውስጥ ከመግባታቸው በፊት መጀመሪያ ላይ ማሟላት የሚገባቸው ቅድመ ሁኔታዎች ይኖራሉ። ይሄ እንደያሉበት የስራ መስክ የተለያየ ነው የሚሆነው። ተቀጣሪ ሰራተኞች ከሆኑ ከቀጣሪዎቻቸው ደብዳቤ ወይም ኮንትራታቸውን ማምጣት ሊኖርባቸው ይገባል። የንግድ ስራ ላይ የሚተዳደሩ ሰዎች ከሆኑ ደግሞ የንግድ ፈቃዳቸውን ማምጣት ሊኖርባቸው ይችላል። ይህንን ማቅረብ የማይችል አይነት ሰው ከሆነ ሰፊ አማራጮች ስላሉን እኛ ለዋስትና የሚሆንን አንድ document ወይም አንድ ዋስ ካመጣ በኋላ ውል ከኛ ጋር ይፈራረማል ማለት ነው። ይሄ እኛ የምናስተዳድረው እቁብ ሲሆን ነው። ከዛ በተጨማሪ ደግሞ ያለን ሰዎች እዛው app ላይ ገብተው የራሳቸውን እቁብ create አድርገው ከዛ በኋላ የሚፈልጉትን ሰዎች ወደ እቁባቸው ጋብዘው ከዛ በኋላ ማን ከፈለ ማን አልከፈለም የሚለውን እያዩ ሰብሳቢ ኖሯቸው ያ ሰብሳቢ እቁቡን ስለሰበሰበ የሚያገኘው የራሱ ጥቅም ኖሮት እቁቡን ማስተዳደር ይችላል ማለት ነው። ቴሌብር፣ ኤምፔሳ፣ ሲቢኢ ብር ተጠቅሞ ሰው መክፈል ይችላል። እንዲሁም የአቢሲኒያ ባንክ ካርዳቸውን ተጠቅመው መክፈል ይችላሉ። የአዋሽ ባንክ አዋሽ ብር Pro application ላይ ገብተው የእቁባቸውን አጭር መለያ ቁጥርና ስልክ ቁጥራቸውን አስገብተው መክፈል የሚገባቸውን amount መክፈል ይችላሉ። ስራ ላይ specific የሆኑ እቁቦችንም እናዘጋጃለን። አሁን አንዳንድ ሰዎች ለስራቸው ላፕቶፖች፣ ሳይክሎች መግዛት ሊፈልጉ ይችላሉ። እነዚህን እቁቦች እኛ ራሳችን የግዢውን process አሳጥረን ከነጋዴዎቹ ጋር ባለን ስምምነት መሰረት ሰው እቁቡን ሲያሸንፍ ያንን ብስክሌትም ይሁን ላፕቶፕም ይሁን ሞተር ሳይክል ይሁን እነዚህን ተረክቦ መውሰድ ይችላል ማለት ነው። ለቤት ቁሳቁሶችም እናደርጋቸዋለን። ቴሌቪዥኖች፣ ሶፋዎች እኛ የምንወስደው የአገልግሎት ክፍያ አለን። ከዛ ግን እንደ እቁቡ አይነት ያ የአገልግሎት ክፍያ ሊለያይ ይችላል። በብዛት ራሳቸው የሚያስተዳድሩት እቁብ ሲሆን የምንቀበለው ክፍያ ከ transaction ክፍያው በጣም ከፍ ያለ አይደለም። እሱ ላይ በጣም ትንሽ የሆነ የአገልግሎት ክፍያ ነው የምንጠይቀው። እኛ የምናስተዳድረው እቁብ ሲሆን ከአገልግሎት ክፍያው የእኛንም የአስተዳደር ወጪንም አንድ ላይ ያካተተ ይሆናል ማለት ነው። በብዛት የምንጠቀመው ወደ 3% እኛ ለራሳችን ለምናስተዳድራቸው እቁቦች 3% ነው። ይሄ ግን ለሁሉም እቁቦች አንድ አይነት አይደለም። እንደ እቁቡ አይነት ሊጨምርም ሊቀንስም ይችላል። አሁን በስራችን ወደ ከ25 በላይ ሰራተኞች አሉን። እቁብ አሸንፈው ስራቸውን የሚያስፋፉ፣ ስራ የሚጀምሩ በጣም ብዙ ሰዎች አሉ። በተቻለ መጠን ኢትዮጵያ ውስጥ ከጥግ እስከ ጥግ መድረስ እንፈልጋለን። ከዛ በተጨማሪ ደግሞ ኢትዮጵያ ውስጥ ያሉ ሰዎች ብቻ ሳይሆኑ ውጭ ያሉ ዲያስፖራዎችም ኢትዮጵያ ውስጥ ካሉ ሰዎች ጋር እቁብ መጣል እንዲችሉ ማድረግ እንፈልጋለን።
ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃ ነው። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ124 ብር ከ00 ሳንቲም እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካ ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና የግብይት መረጃዎች ተከታትለን እንመለስ። ተመልካቾቻችን፣ ከኢቲቪ 57 ለምሽት ያዝንላችሁ የቢዝነስ መረጃዎቻችን እነዚህ ነበሩ። መልካም ምሽት ይሁንላችሁ። አልጋነሽ፣ ወደ አንቺ ልመልሳችሁ።